ሚስት እንደሆነች ስላላወቅክ ነው አይደል? ጊምቢ እያየሃት ዝም ብለህ የተመለስከው። ሚስት መሆኗን ብታውቅ ኖሮ አዲስ አበባ መጥተህ አዲስ አበባ ከድጋሚ አይተሃት
ማን ነግሮሽ ነው?
አትጠይቃትም ነበር። ያው እንግዲህ ግድ ነው። እና የመጀመሪያ ጊዜ ጊምቢን ያያት choir ሆና ማለት ነው አይደል?
አዎ። እና አይሄዱ አዎ፣ እዛ ኮንፈረንስ Assembly 6 ኪሎ ሳገለግል የወንጌል ስርጭት ያዘጋጀው ኮንፈረንስ ጊምቢ ላይ ኮንፈረንስ ነበረ። እዛ ኮንፈረንስ ለማገልገል ሄጄ ነው ያገኘኋት።
አዎ። እና መጀመሪያ ቀን ልብ ድንግጥ ምናምን ብሎብህ ነበር?
አላልኩም።
አዎ።
የመጀመሪያ ቀን እንደውም ድክም ብሎናል በጣም እና መንገዱ ፒስታ ነው። ሲጀምር ሰውየው የወሰደን ሰውየው ራሱ ቁርስ ጊምቢ ትበላላችሁ፣ አምቦ ትበላላችሁ ብሎ ነቀምት ነው የበላን። ከዛ እዛም እንዳናርፍ ትንሽ እንትን እንዳንል በቃ እንትን እያለን እያክፋፋን ፕሮግራሙ እንትን ብሏል እያለ ወሰደ። መንገዱ አበሳጭቶኝ ስለነበረ sound system ሁሉ ጭነን ከአገልጋዮች ጋር ስለነበረ ልክ ጊምቢ ከተማ እንደገባው የአስፓልት ጠርዝ ላይ ነው ከድካሜ የተነሳ ቁጭ ያልኩት እና ተቀምጬ በዛን ሰዓት ላይ አልጋ ብቻ እንጂ የምፈልገው የሰው ፊት ራሱ ማየት አለ
ስለደከመ።
ደክሞኝ። እነሱ ደግሞ ካላቸው ፍቅር አንጻር ማይሆኑልሽ ነገር የለም እዛ ጋር። እና ከዛም በኋላ ሚስቴና የሚስቴ እህት፣ የሚስቴ የእህቷ ባል እነሱ ቤት ነው የተቀበሉንና እንግዲህ እና አስፋው ይመጣሉ ተብለው የተዘጋጁትን ዝግጅት ልነግርሽ አልችልም። የሚገርምሽ ነገር ምንም ለእኔ አልተመቸኝም።
በቃ ድካም ላይ ነህ ምናምን አልፈለክም እሱ
ነው ብያለሁ። የእነሱ ግርግር ለእኔ ምንም የፈጠረልኝ ነገር። ከዛ የተነሳ እነሱ በቃ አንደኛ ያ ወለጋ ጠቅላላ መዝሙሬን ይወዳል እና ይህንን ነገር ደግሞ እሰማለሁ እየተደወለ ስለሚነገረኝና እነሱም family ሙሉ ለሙሉ በጣም ይወዱኛል። ሚስቴ ደግሞ more የኔን መዝሙር ተጠቃሚ ናት።
የሚገርም ነው።
የአሁኗ ሚስቴ እና
ታውቋታል። ባሏ እንደነበርክ ሚስቷ ነግሯታል በደንብ።
አሁና እዛ ጋር ከዛም በኋላ እነሱ መጥተው ሰላም ሊሉ ሲሉ ሰላምታ እንትን አላልኳቸውም። ከዚህ የተነሳ ሚስቴ በጣም ተበሳጭታ ጥጋበኛ ትዕቢተኛ ነው ብለው ወደ ጓዳ ጥለው ሄደዋል።
የሚገርም ነው። ዝም ስላልክ ማለት ነው።
አዎ፣ የእሷ ታላቅ እህት እሷ ቤት ነበረና መስተንግዶ የተስተናገድ ነው። እሷ ብቻ ናት የምታናግረኝና አካል።
አካል። አካል አይደል ሰው።
አካል ነበር የሚያናግረኝ። ስለዚህ እነሱ ላለማስተናገድ በተለይ ሚስቴና ጓደኛዋ ተበሳጭተው ላለማስተናገድ እምቢ ብለው ሄደዋል። በጣም ጥጋበኛ ነው ለካ መዝሙሩና እሱ አይገናኙም ምናምን የሚል አመለካከት አድሮባቸዋል። እኛን አልተረዱንም። ከዛ እኔ የምበላውን በላውና ልሄድ ነው አልኳቸው።
ይለይላቸው። እሺ።
ከዛም በኋላ ልሄድ ነው ስልም በቃ ለካ ትዕቢተኛ ነው ምናምን ብለው በእንደዛ ተረድተውኛል።
አዎ አዎ።
ከዛም በኋላ በላው ምን ካልኮና ሄድኩ የተኛው። የሚቀጥለው ቀን ላይ ያው እንትን ሄድኩኝ፣ አገልግሎት አዳራሽ ላይ ገባ። እዛ አዳራሽ ላይ እነሱ አምልኮ ይመራሉ፣ እኔ ደግሞ የቀኑ የጠዋቱ ሰባኪም ዘማሪም ነው። ከዛም በኋላ እነሱ አምልኮ ይመራሉ እና ያው ጠርዝ ላይ ነው የቆመችው ትዝ ይለኛል። እና ያው ያመልካሉ። ምንም ነገር የፈጠረብኝ ነገር ግን የለም። ከዛም በኋላ አገለገልኩና በጣም እያገለገልኩ deliverance ላይ፣ በነገራችን ላይ deliverance time ላይ ሳገለግል ሰው እንዲንቀሳቀስብኝ አልፈልግም። እኔ ላይ የመጣው የበቀል መንፈስ ስለሆነ በዛን ጊዜ ላይ ቁጭ በይ ብዬ የምናገረው ለአንቺ የሆነ ፍቅር በተሞላ ምናምን አይነት ነገር አለ። በቃ ገባሽ? እኔ ጊዜው ላይ የመጣውን መንፈስ ነው እንትን የምለው እና ጓደኛዋና እሷ ይረብሻሉ። ታቆማላችሁ አታቆሙ አልኳቸው። ወይ መውጣት ትችላላችሁ ወይ ዝም በሉ አልኳቸው። ስርዓት ያዙ ምናምን ብዬ ማለት ነው። ከዛም በኋላ ደንግጠው ጸጥ አሉ። አገኘን ዛሬ አሉ። በቃ እዛ deliverance ኡን time አገልግዬ ጸሎቱ time አገልግዬ ጤነኛ ሆኛለሁ። እኔ ከዛም በኋላ አግኝቻቸው እንደው አዝነውብኝ ይቅርታ ልጠይቃቸው ብዬ አስቤ የመጨረሻ ጥብርርን ያሉብኝ ማለት ነው። ለዚህ ለ3 ቀን ደግሞ እነዚህ ምናምን ብዬ ጥዬ በቃ አዎ፣ የምን እንትን ነው ብዬ በቃ ከዛ ተውኩኝ።
አንተ ሚድክ።
እነሱ እስቲ ነው አልበረደላቸው ያቁጣው። ሁለተኛ ደገምኩላቸው።
በሌላ ጊዜ ማለት ነው።
አይደለም።
ድጋሚ።
እዛ መድረክ ላይ ይሄ ማታ ሰላም አላልኳቸው ማለት እዛ ላይ ደግሞ አሁን እዚህ መድረክ ላይ አልገሰጽኳቸው፣ ደገሙ። ስለዚህ የቁጣው እንትኑ እያደገ መጣ።
ያው ተባባሰ።
ስለዚህ አስፋው የተባለ ሰው ላለማየት ምርጫ ተያዘ ማለት ነው ሁለቱ። ከዛ አገለገልና መጨረሻ ላይ በጣም ወደው ኮተቤ መካነ ኢየሱስ የሚያገለግል ሰው አለ፣ ወንጌላዊ፣ አሁን ቄስ ነው። አስፍሽ አለ፣ ቁጭ ብለን coffee ስንጠጣ እኔ ሀገር ላይ እንድታገባ እፈልጋለሁ ሰው አለ። እንዲህ ስለው እኔና ባለቤቴ በጣም በፍቅር ነው የምንወዳል። ስለዚህ ሁሌ እንድታገባ ለምን እንደሆነ አናውቅም፣ እንጸልያለን፣ ጸሎት አለ። ማንን ነው ማገባው እላለሁ። ያን ጊዜ ታውቂያለሽ አይደለ? አንዳንዴ የሚዲያ ሰው ስትሆኝ ምርጫ ታጭና ግራ ገብቶሽ ትትያለሽ። በቃ ያ time
ልክ ነው፣ ልክ ነው። ይከብዳል በጣም።
ያም ደብዳቤ ይጽፍልሻል፣ ያም የጌታ ፈቃድ ነው ይልሻል፣ ያም የተለያየ ነገር እንትን ይላል።
እውነት ነው።
ከአንዱ ጋር ተሳስተሽ ሻይ ብትጠጪ የኔ ጓደኛ ነው ከመባል የማተርፊበት ነገሮች ናቸውና እኔ በቃ ራሱ እግዚአብሔር ይምረጥ እንጂ አሁን ከአሁን በኋላ መሳት ነው ምናምን ብዬ ነው በቃ ግራ ገብቶኝ ባለው መሳት ነው። አንተ መጸለዩን ጸልይ ምናምን ስለው አይገርምም አለኝ። እኔ ስጸልይ እንድታገባ የምፈልገው ሰው እዚሁ ጉባኤ መካከል አለ አለ።
እንዴ!
እግዚአብሔር ምስክር።
አዲስ አበባ ማለት ነው የምታወሩት?
አይደለም፣ ኮንፈረንሱ ጋር ቅዳሜ ማታ።
እዛው የሚገርም ነው።
ቅዳሜ ማታ። ከዛም በኋላ እዚሁ ፕሮግራም መካከል ነው ያለው። እኔ በጣም ነው መጸልይልህ፣ እግዚአብሔር ግን መከናወን ይሰጣል። ሚስት ልትሆን የምችል ሴት በተለይ አንተን ስናስብ እዚህ መካከል አግኝተናል አለ።
በጣም ይገርማል።
እኔ አገሬ ነው አውቃለሁ ሲለኝ እኔ ግራ ገባኝ ማለት ነው። እንዴ እነዚህ ሰዎች ተመካክረው ነው የሚል አመለካከት አደረብኝ። እና ኮንፈረንሱ እሑድ አለቀ። እሑድ ማምሻ ላይ ፕሮግራም ጠቅላላ ህዝቡ ተሰብስቦ ያው ይሸኝሻል አይደል? ግብዣ ተደርጎ እዛ ላይ ጳውሎስ ተገኝ ኦሮምኛ ዘማሪውና እሷ እያወሩ መጥተው የሆነ ሆቴል ሶፋ ላይ ቁጭ አሉ። የሚገርምሽ ነገር ልቀመጥ መጣሁና እሷ ብቻ ስለተቀመጠች ብድግ ብዬ ሄድኩኝ። በቃ እሷን ሴትዮ ማየት አልፈልግም ብዬ ማለት ነው። ምን እንደሚያበሳጭኝ እሷን ሳይ አላውቅም። ፍቅር ነው እንዳትይ ምን አስብ
ምን
ከዛ በኋላ እዛ ጋር ሲሄድ አይ ልጁ ጤነኛ አይደለም አለችው። አዎ በጣም ጥሩ ምግብ ራሱ የበላሁት ለብቻዬ፣ የሌለብኝ ባህሪ ማለት ነው። ለብቻዬ ቁጭ ብዬ ነው ምግብ የበላሁት። ከዛ ማብቂያ አበቃ ሁሉ ነገር እንትን አለና እነሱ ወደ ቤት ሲሄዱ ሰላም ሲሉን የለ የእሷን የእህቷን ባልና እህቷን ሰላም ስል እሷን ሰላም አላልኩም።
ኧረ
ተዘጋግተን ሄድን ነው።
የሚገርም።
አሁን ምን ተፈጠረ? እኔ ጋር ጥለን ሄድን መጣን አዲስ አበባ። ምን ካለን በኋላ እኔ ለምንድን ነው እዛ ፕሮግራም ላይ ያችን ልጅ ልጠላ የቻልኩት? ለምንድን ነው ያን ጊዜ ሰላም ያላልኩት? ምን ሆኜ ነው በሚል ነገር ውስጥ የተጠመደ።
የሚገርም።
በነገራችን ላይ ፍቅር የመጣው ከዛ በኋላ ተጠመደ።
ማሰብ ጀመርክ።
ከዛም በኋላ አፍቅረህ ነው እንዳት ያላፈቀርኳትም እና ከዛም በኋላ ምንም አላልኩም። ኮተቤ ኮንፈረንስ ከቄስ በሊና ጋር ለማገልገል ሄጄ መልእክት መጣልኝ። እሳቸው በጣም ይወዱኛል፣ እኔም በጣም ነው የምወዳቸውና ቄስ ሰጶቃ ጋር ነው ኮንፈረንሱ። ልክ ላገለግል ሄጄ ካገለገልኩ በኋላ እንደ ቀልድ እንዲህ እጅ ጭነው ጸልየው እግዚአብሔር ያዘጋጀልህ ሚስት አለ፣ መንገድ ላይ ናት፣ እግዚአብሔር በቃ አሁን ማላስታውላቸውን ከባባድ ንግግሮች ነገሩኝ። ያን ጊዜ ማግባት የሚለው ነገር የለም ውስጤ ላይ ከበደ። አንደኛ እኔ ባላገባስ የሚል አመለካከት አለ፣ የምን መጨናነቅ ነው። ሁለተኛ ደግሞ አግብቼ መኖር መቻል አለብኝ አፍቅሬ ምናምን እና ጓደኞቼን ሳይ የተለያየ ነገር ዙሪያው ላይ የሚወራውን ነገር ሳይ እንትና ተለያየ እንትና ሲባል እፈራለሁ። በቃ የምን መጨናነቅ ነው ብዬ ማለት ነው። አሃ እግዚአብሔር እንደዚህ እንደዚህ ካላልኩ እሳቸውን ደግሞ ሸርፕ ስለማምናቸው ተቀበልኩ። ስለዚህ ውስጤ በዚህ ነገር ላይ ከብዶ እያለ አይ ለይቶ ለምንድን ነው እግዚአብሔር ማይነግረኝ ብዬ ጸሎት ገባሁ። በነገራችን ላይ በጸሎት አምናለሁ።
ልክ ነው። ትክክል።
ስጸልይ ደግሞ ሰው አልፈልግም፣ ብቻዬን ነው መጸለይ የምፈልገው። እና ስል የሚገርመው ነገር ከዛች ወጣ ብዬ አንዱ ደወለና እግዚአብሔር መልእክት ሰጠኝ አለ። አላውቀው ሰው ነው፣ ግን ስልኩ እስከ ዛሬ አለ። ምን አለ አልኩት። ሚስት ከምዕራብ አቅጣጫ እየመጣች ነው በለውና ንገረው ምናምን አለኝ። ምዕራብ አቅጣጫ ነው የምፈልገው፣ አቅጣጫ ነው። ከምዕራብ አቅጣጫ ደግሞ ማን ነው ሲባል ነቀምትም አገልግያለሁ፣ ሁሉንም አገልግያለሁ። ያው እኔ አገልግዬ ሰው አካባቢ ላይ አልቀርብም። ቀጥታ እገባለሁ፣ አርፋለሁ። ፕሮግራሜን ሰኞ ጨረስኩኝ፣ ሌሊት አዲስ አበባ ነው። አልወድም አገለገልኩ አካባቢ ማርፈድ። ከዛም በኋላ አሁንም ያቺ ልጅ ትዝ ትለኛለች። ለምንድን ነው የዘጋኋት ልጅቷን? በኢየሱስ ስም እኔ ምን ሆኛለሁ እላለሁ ማለት ነው።
ጌታ ነው አይ እንዳትረሳ ታረገ።
አዎ፣ ፈጽሞ እንዳረሳ ታረገ። ከዛ Assembly Church ልደታ አጥቢያ ላይ፣ እሱ የኛ አጥቢያ ነበር። ከዛ ለማገልገል ከሄድኩ በኋላ ልሰብክ እሑድ የኔ ነበርና መኪና አቁሜ ብቻዬን ስገባ ለምን ከመስበኬ በፊት መዝሙር አልዘምርም ምናምን ብዬ አስቤ መዝሙር ለመዘመር keyboard እዛ ላጠና ስገባ choir ኦች ቁጭ ብለዋል። አፍጥጣ ታይኛለች።
ቁጭ
እችን ልጅ አዎ፣ እችን ልጅ የት ነው ያየሁት ብዬ ግራ ገባኝ ማለት ነው። ታይኛለች፣ አያታለሁ፣ ታይኛለች፣ አያታለሁ፣ አንነጋገርም። በኢየሱስ ስም ምናምን ደነገጥኩኝ ማለት ነው። አዲስ አበባ ነው ያየኋት፣ የት ነው ያየኋት? በቃ ረሳኋት። 3 ዓመት ተለያየን ማለት ነው።
በመሀል ክፍተት ተፈጠረ።
በመሀል ክፍተት 3 ዓመት ድፍን። ግን 3 ዓመት ሙሉ ማስታወሳት በጥላቻ ነው።
የሚገርም ነው።
ለምን ያን ጊዜ ዘጋዋት? ከምዕራብ ትመጣለች ተብሎ 3 ዓመት፣ ከየት እንደሆነ ተብላ 3 ዓመት፣ ከእሷ ጋር ተለያይተን 3 ዓመት።
ረጅም ነው። ገርም ነው።
ደግነቱ ያኔ መሀል ላይ ፍቅር ቢይዘኝ ኖሮ ኬት አገኛት ነበር። ችግሩ እኮ እሱ።
እዛው ትኖር ነበረ። History ይዛ እስክትመጣ እዛው ነበር የምትገኘው።
ከዛ በኋላ መጨረሻ ላይ መድረክ ላይም ስትዘምር አያታለሁ። እንዲህ የምትዘምርበት የእንቅስቃሴው እንትን አይምሮ ላይ ስለነበረ ተመሳሰለብኝ። እቺ ልጅን ያገኘኋት ቀጥታ ግንቢ ከተማ ላይ መሆን አለበት Assembly Church። ግን ምን ልትሆን መጣች እዚህ ሳስበው ልትመጣ እኮ ትችላለች የሚልም መልስ ይመልሳል ውስጤ። ብቻ አገለገልኩ። ሳገለግል መድረክ ላይ እንተያያለን። አይገርም? ታየኛለች አያትና፣ ነገር ግን ዞሬ ነው ማገለግል። ላለማየት ወዲህ ዞሬ ማገልገል ጀመርኩ። መጨረሻ ላይ ጨርሼ መኪናዬን ከጥላ ስር ላይ አምጥቼ ምግብ ልበላ ራስ ሆቴል ልሄድ ስል ወንጌላዊ የኔ ጓደኛ አለ ኢዩኤል የሚባል፣ እጁን ይዞ መጣ። ከሱ ሆና መጣች። ድንገት አፍጥጬው እያየው የነበረው በጣም ስለማውቀው ነው። ከዛሬ 3 ዓመት በፊት እኛ ግንቢ ላይ መጥቶ አገልግሏል። አፍጥጬ ያየሁት ድንገት ለሌላ ዓላማ እንዳይመስለው እኔ ስለምፈራው ናና ሰላም ልበለው ብላ እሱን ይዛ መጣች። ከዛ መኪናዬን አዙሬ ስል መጣች። እችን ልጅ አታውቃትም ወይ ሲለኝ ረስቻታለሁ፣ መልኳ ግን የት እንዳለ አላቅም እና ምናምን ብዬ ስል ትዝ ይልሃል እኛ ቤት ላይ ግንቢ መጥተህ እንዲህ እንዲህ ብለህ እንዲህ እንዲህ ብለህ እንዲህ እንዲህ ብለህ ወዲያው መጣች። ያኔ ተጣልተን የተለያየ ነው አልኳት። አዎ አለች። ለምን መጣሽ አልኳት። እዚህ ባንክ ተቀይሬ መጣሁና እዚህ መጣሁ ምናምን አለች። ከዛ እንዴት ሆነሽ መጣሽ አልኳት። አይ በቃ እዚህ መሆን ስለፈለኩ መጣሁ፣ ባሌም እዚህ አለ ብዬ ነው የመጣሁት ብዬ ባሌ እዚህ እያለ ተለያይቼ መኖር አልችልም ብላ ነው ያመለከተችው። ማመልከቻ ስታስገባ
የሚገርም ነው።
ከዛ በኋላ አላረፈድኩም። ወዲያው ከሰዓት በኋላ ቁምጣ፣ ብዙ ጊዜ ቁምጣ አደርጋለሁ። ኳስ ወጣ ብዬ እጫወታለሁ። በራሴ መዝናናት ወዳለሁ። ጉርድ ሾላ ከአዲስ ካፌ ላይ ልዝናና ሲሄድ ያ ሲጸልይ እጸልይላችኋለሁ ያለውን ቄስ ተገናኘን። ትዝ አይልህም አልኩት። አቤት። ያን ጊዜ እኮ ተጣልተን የተለያየነው ልጅ ትዝ ይልሃል? ቀይዋ ረጅሟ ልጅ አልኩት። አዎ ያቺ ቆንጆዋ ይለኛል። አይ ቀይ ረጅም ነው ያልኩት። ለምን ቆንጆ እንዲልልኝ አልፈልግም።
እሺ።
እንትን ብሎ ይላል። ይህ ታገኛ ሲለኝ Assembly Church ላገለግል ሄጄ እዚህ አዎ መምጣቷን ሰምቻለሁ ምናምን አለ። ከዛም በኋላ እኔ ያን ጊዜ እንድታገባ በጣም እየጸለይኩልህ የነበረ አሁንም እጸልየው እሷን ነው አለ።
የሚገርም።
ከዛች ሰዓት ጀምሮ ፍቅር የተባለ ነገር ውስጤ ላይ ተጸነሰ። አንተ ለኔ መልካም ጌታ ለኔ መልካም ነው። ጌታ ለኔ መልካም፣ የሰው ፊት ሲጠቁር ጊዜ ሲለውጠው፣ አንተ ለኔ መልካም ነህ። አንተ ለኔ መልካም፣ ጌታ ለኔ መልካም፣ ጌታ ለኔ መልካም።
Wow!
ሄዶ ይቅርብኝ በቃ።
አልቻልክማ አስፋውዬ። ጌታ መልካም ነው።
አልፈልገውም። ያን ጊዜ ላስታውሰው ይቅር።
እሺ፣ ጌታ ታማኝ ነው።
ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል?
ያላችሁት በእናንተው ምርጫ በሆነው በሆሳና ሊንክ ነው። ሆሳና ሊንክ ምርጫችን።